በጀት ዓመቱ ባለፉት ጥቂት ወራት በተለያዩ ዘርፎች የተመዘገበው የወጪ ንግድ አፈጻጸም በተቀመጠው ዕቅድ መሰረት መከናወኑ የመስሪያ ቤቶች የ100 ቀናት አፈጻጸም በተገመገመበት ወቅት ተገልጿል። የሀገሪቱ ወቅታዊ ሁኔታ በዘርፉ ላይ የሚያሳድረው ተጽዕኖ ለመቀነስ የሚያስችሉ አቅጣጫዎችም እንደዚሁ ተቀምጠዋል። ጥበቡ ይርዳው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በጉባ በተካሄደው የ100 ቀናት አፈጻጸም ግምገማ ሚኒስቴር መስሪያ ቤቶች በጥልቀት ተፈትሸዋል። በተለይም የወጪ ንግድና ኢንቨስትመንት አፈጻጸም በእቅዱ መሰረት እየሄደ እንደሚገኝ ተገልጿል።
ከኢኮኖሚ አኳያ ለምሳሌ ኤክስፖርትን፣ የወጪ ንግድ ገቢን ስንመለከት፣ የኢንቨስትመንት ፍሰትን ስንመለከት አፈጻጸሙ almost በታቀደው መሰረት እየሄደ ያለ ነው።
የንግድና ቀጠናዊ ትስስር ሚኒስቴር በወጪ ንግድ በኩል ካለፈው ዓመት የተሻለ አፈጻጸም አስመዝግቧል ተብሏል።
አጠቃላይ የወጪ ንግዳችንን በሚመለከት ከመጠንም ከገቢም አንጻር የተሻለ አፈጻጸም ከአምናም ተመሳሳይ ጊዜ ጋር ስናስተያይ የተሻለ አፈጻጸም የተገኘበት ነው።
በሌላ በኩል የማዕድን ሚኒስቴር ግብአቶችን በሀገር ውስጥ በማምረትና ወደ ውጭ የሚላኩ ማዕድናትን መጠን በማሳደግ ሀገሪቱ ካለችበት ወቅታዊ ሁኔታ አንጻር አበረታች ውጤት ማስመዝገቡ ተጠቅሷል።
የሀገራዊ ምርታችንን በማሳደግ ዙሪያ ከውጭ የምናስገባቸው ሸቀጦች አሉ። እንደ ብረት፣ ከሰል፣ ሌሎች ሌሎች ነገሮች አሉ። እሱን በሀገር ደረጃ ለማምረት የተደረጉ ስራዎች ተገምግመዋል። በሁለተኛ ደረጃ ወደ ውጭ የምንልካቸው ደግሞ ሸቀጦች አሉ። በተለይ ወርቅና ከወርቅ ተዛማች የሆኑ የከበሩ ድንጋዮች አሉ። እነዚህ ከጨው ቤተሰብ የጨው salt family የምንላቸው ወደ ውጭ የምንልካቸው አሉ። ስለዚህ ይሄኛውን በስፋትና በጥራት ደግሞ እነሱ ወደ ውጭ የመላክ ነው። በዚህ መካከል ነው እንግዲህ የታየው። በተለይ አሁን ሀገራዊ ሁኔታዎችን ስናይ ባሉን አስቸጋሪ ሁኔታዎች ሆነን የሰራናቸው ስራዎች በጣም የተሻሉ መሆናቸው ታይቷል።
በግምገማው በእነዚህ ዘርፎች በመጪዎቹ ወራት የበለጠ ስኬት እንዲመዘገብ የሚያስችሉ አቅጣጫዎች መቀመጣቸው ተጠቅሷል።
ከጥራጥሬ ጋር በተያያዘ አሁንም የዓለም ገበያ ዋጋ በተከታታይ እየወረደ ያለበት ሁኔታ አለ። በተለይ ከቦለቄ ምርት ጋር በተያያዘ ይህንን በተለያዩ የቅመማ ቅመምና እንደዚሁም ደግሞ በዓለም ገበያ ከፍ ያለ ዋጋ ያላቸው የጥራጥሬ ምርቶች አሉ፣ እነ ማሾ ያሉትን እነሱን ወደ ዘመናዊ የግብይት ስርዓት ተጨማሪ 10 ምርቶችን ወደ ዘመናዊ የግብይት ስርዓት አስገብተናል። ይሄ በተከታታይ በተለይ አሁን የመኸር ወቅት ከመሆኑ ጋር ተያይዘው በተከታታይ በስፋት ወደ ውጭ በሚወጣበት ጊዜ ቀጣይ ገበያችንን የውጭ ገበያችንን ያሻሽላል የሚል አቅጣጫ ይዘን እየሰራን ነው።
ማዕድን ገና እየተነቃቃ በተለይም ደግሞ መንግስት መሆን ትኩረት ካደረገባቸው ዘርፎች አንዱ ስለሆነ ሀገራዊ ምርቱን በማሳደግ ዙሪያ ሀገራዊ ምርትን አሳድገን ደግሞ ራሳችን በመቻል ወደ ውጭ በምንልክበት ሁኔታ ላይ ሰፋፊ ስራዎች መሰራት እንዳለባቸው የሀገራችን የማዕድን ዘርፍ ሙሉ በሙሉ አውቀን እነዛን ደግሞ የኢንቨስትመንት ካታሎግ ተሰርቶ የግል ክፍለ ኢኮኖሚ በሚሳተፍበት ሁኔታ ላይ ደግሞ በርትተን እንዲንሰራ አቅጣጫም ተቀምጧል።
የሀገሪቱ ኢኮኖሚ የተፈጠሩትን ተደራራቢ ችግሮች ተቋቁሞ በጥንካሬ መዝለቅ እንደሚችል ግምገማው ማሳየቱም ተመላክቷል።
የኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት መምጣት የኢትዮጵያን የባህል አልባሳት ለተቀረው ዓለም ለማስተዋወቅ መልካም አጋጣሚ እንደሚፈጥር በአዲስ አበባ በዘርፉ የተሰማሩ ነጋዴዎችና ሸማቾች ገለጹ። የባህል አልባሳቱን በአዳዲስ ዲዛይንና በማራኪ ቀለማት ማዘጋጀታቸውንም የባህል አልባሳት ነጋዴዎች ተናግረዋል። ሂሩት አልታሰብ።
የእናት ሀገራቸውን ጥሪ አክብረው ወደ ሀገራቸው እየገቡ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያንን በሀገራዊ የእንግዳ አቀባበል ባህል ለመቀበል ሁሉም በተሰማራበት ዝግጅቱን አጠናቋል። ከነዚህ መካከል ደግሞ ድርና ማጉን አዋደው ጥበብ ሸምነው የኢትዮጵያ መገለጫ የሆኑ የባህል አልባሳትን የሚሰሩ ባለሙያዎች ይገኙበታል። ኢቲቪ በአዲስ አበባ ሽሮ ሜዳ የባህል አልባሳት ገበያ ተገኝቶ ነጋዴዎች ወደ ሀገር ቤት እየመጡ ያሉትን ኢትዮጵያውያንና ትውልደ ኢትዮጵያውያኑን ለመቀበል እያደረጉ ያሉትን ዝግጅት ጠይቋል።
ለልጆች፣ ለሴቶች፣ ለወንዶች ልብሶች አሉ እና ዲያስፖራዎች ቢመጡም የተለያዩ ልብሶች አሉ። ብቻ እዚህ መጥተው የሚያጡት ነገር ምንም ነገር የለም። ብዙ ነገሮች አሉ ከሕፃን ጀምሮ እስከ አዋቂ ድረስ።
Hundumtuu kan biyya alaa jiran.
በሁሉም ዓለማት ያሉ የኢትዮጵያ ልጆች ስለሚመጡ ዝግጅት አድርገናል። የብሔር ብሔረሰቦች ልብሶችም አሉን። መጥተው እንዲጎበኙን፣ ገዝተው እንዲሄዱና ይህንን ባህል እንዲያስተዋውቁም ጥሪዬን አቀርባለሁ።
በሽሮ ሜዳ የባህል አልባሳት ገበያ ያለው ድባብ ከወትሮው የተለየና ደማቅ መሆኑን በስፍራው ያገኘናቸው ሸማቾች ነግረውናል።
በጣም ደስ ይላል። ቆንጆ ነው ዝግጅቱ። ያሉት ባህላዊ ልብሶች፣ አዳዲስ ዲዛይኖች፣ እንደገና በባንዲራ ያሸበረቁ ልብሶች፣ ሰውም የሚገዛው ያለው ነገር በጣም ደስ እና የተለየ ነው።
ግን እንደምታዩ አገሪቱም መንገዱም ሁሉም ነገር በባንዲራ እንደምታዩ እዚህ የሚሸጠውም ያው በባንዲራ ያሸበረቀ ነው። በጣም ደስ ይላል። ለሀገራችን ጥሩ እሴት ነው ብዬ አስባለሁ።
ኢትዮጵያውያንና ትውልደ ኢትዮጵያውያኑ የባህል አልባሳቱን ገዝተው ወደሚኖሩባቸው ሀገራት ሲመለሱ የኢትዮጵያን ባህል ለማስተዋወቅ መልካም አጋጣሚ ይፈጥራል ተብሏል።
Biyyi keenya yeroo ammaa tana rakkoo guddaa
የሀገሪቱ ኢኮኖሚ በቀዘቀዘበት በዚህ ወቅት ኢትዮጵያውያኑና ትውልደ ኢትዮጵያውያኑ ሀገሪቱ የውጭ ምንዛሬን እንድታገኝ ያደርጋሉ። ከዚህ ባለፈ ደግሞ የባህል አልባሳትን ገዝተው ወደሚኖሩበት ሀገር ሲመለሱ ባህላችን ያስተዋውቃሉ።
ኢትዮጵያ የዚህ ሁሉ ውጤት እንደሆነች ለዓለም አደባባይ ማሳየት ይቻላል። በሚሄዱበት ቦታ፣ በሚጠሩበት ቦታ፣ በየትኛውም ስፍራ ላይ የፈረንጆቹን ልብስ ከመልበስ ይልቅ ይሄንን ልብስ ለብሰው ቢታዩ more ኢትዮጵያን ለማስተዋወቅ እድሉ የሰፋ ነው ብዬ ስለማስብ ወደዚህ ስፍራ ይምጡና ይዩት። እርግጠኛ ነኝ ይደሰታሉ።
እነሱ መልበሳቸው ብቻ ሳይሆን ይዘውትም ነው የሚሄዱት። እዛ ይዘው በሚሄዱበት ሰዓት ላይ ለእነሱም ኩራት ነው፣ ለእኛም ኩራት ነው።
ወደ ሀገር ቤት እየመጡ የሚገኙ ኢትዮጵያውያንንና ትውልደ ኢትዮጵያውያኑን ለመቀበል ከሚደረገው ዝግጅት ጎን ለጎን ለበዓልም የባህል አልባሳት፣ ጫማዎችና ጌጣጌጦች በበቂ አቅርቦትና በተመጣጣኝ ዋጋ ማዘጋጀታቸውን ነጋዴዎቹ ገልጸዋል።
ወደ ውጪ ዜና ስናልፍ የቻይና አፍሪካ የሁለትዮሽ ግንኙነት የሁለቱንም ወገኖች ምጣኔ ሀብታዊ ተጠቃሚነት እያረጋገጠ እንደሚገኝ ተገልጿል። ከ10,000 በላይ የቻይና ኩባንያዎች በአፍሪካ መሰረተ ልማትን ለማስፋፋት እየሰሩ ሲሆን ሀገሪቱም ወሳኝ የፋብሪካ ግብዓቶችን ከአፍሪካ እያገኘች ነው ተብሏል። ቅድስት ማሞ።
ከትላልቅ አውራ ጎዳናዎች ግንባታ አንስቶ በማዕድን ልማትና የሞባይል ስልኮች ምርት ድረስ ቻይናና አፍሪካ የምጣኔ ሀብት ወዳጅነታቸውን ያጠናከሩባቸው መስኮች ናቸው። ቻይና ለአህጉሪቱ ትልቋ የንግድ አጋር ስትሆን በፈረንጆቹ 2020 ብቻ የንግድ ልውውጡ 190 ቢሊዮን ዶላር ደርሷል። የቻይና የውጭ ጉዳይ ሚኒስትር እንደሚሉት ሀገራቸው አዋጭ የሆነ ግንኙነትን ለማጠናከር ቁርጠኛ ናት።
ከጋራ ጥቅሞቻችን ጋር በመሆን የላቀውን ጥቅም የማስከበር መርህን መከተላችንን እንቀጥላለን። ከሌሎች ታዳጊ ሀገራት ጋር ስትራቴጂካዊና ቅንጅታዊ አሰራርን እንቀጥላለን። ንግድና ኢንቨስትመንትን እናሳድጋለን። እንዲሁም ተግባራዊ ትብብርን እናሰፋለን።
ቻይና በአፍሪካ በቀጥታ ያፈሰሰችው መዋለ ንዋይ በፈረንጆቹ 2020 3 ቢሊዮን ዶላር ሲሆን ወደ 10 ሺህ የሚጠጉ የቻይና ድርጅቶችና የኮንስትራክሽን ኩባንያዎች በአፍሪካ ይገኛሉ። ኩባንያዎቹ ልማት ላይ መዋለ ንዋያቸውን ማፍሰሳቸው ቻይና ከአፍሪካ የተፈጥሮ ሀብቶች እንድታገኝ አግዟታል። ቻይና በአንጎላና ሊቢያ የነዳጅ ዘይት፣ ለኤሌክትሮኒክስ መሳሪያ የሚውሉ ኮባልትና መዳብን ከዲሞክራቲክ ኮንጎ እንዲሁም ሌሎች ግብአቶችን ከአህጉሪቱ ታገኛለች። ቻይና የምታካሄደው ኢንቨስትመንት ተጠቃሚውን መሰረት ያደረገ ነው። ለምሳሌ የቻይና አምራቾች 50% የስማርት ስልክ ገበያ በአፍሪካ እንደሚያገኙ እርግጠኞች ናቸው። የቻይና የውጭ ጉዳይ ሚኒስትር መሰል ተጨማሪ ስምምነቶችን እንደሚያካሂዱ ይጠበቃል። ዘገባው የቲአርቲ ወርልድ ነው።
ለአራት ማዕዘን ተዘጋጅተው የነበሩት የቢዝነስ ዜናዎች እነዚህ ነበሩ። አይዳ ጨርሻለሁ። አመሰግናለሁ።
መልካም ቀን።